ገባክ? በሀደራ መልክ ነው እኔ ጋር ያስቀምጠችው። እናቷ አለች፣ አቅመ ደካማ ስለሆነች ነው ኃላፊነትን የመሰለ ያን ሁላ ብር እኔን አምና ከሰጠች ድረስ እኔ እንዴት ነው የምሸጠው የእሷን ቤት?
ይኸውልሽ አይደለም።
አይሸጥም። አይሸጥም።
አይሸጥም የሚለውን ሀሳብ አንሹ። አይሸጥም የሚለው
ከዚህ በኋላ እንዳትደውልልኝ እሺ። ስነ ስርዓት ያዝ።
አንቺ ለራስሽ። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁልኝ? ዛሬ ከብዙ ቆይታ በኋላ ፈጣሪ ፈቅዶ ተገናኝተናል። ያው ቤተሰቦች ለምን እንደጠፋን እናንተ የምታውቁት ጉዳይ ነው። ዛሬ አንድ እህታችን አሜሪካን ሀገር ነው የምትኖረው እና ከብዙ ልፋት በኋላ ከብዙ ድካም በኋላ ያጠራቀመችውን ገንዘብ የሆነ ቅርስ ላይ ሀገር ቤት ውስጥ ቅርስ ላይ መዋል ፈልጋለሁ፣ የራሴ ነገር እንዲኖረኝ ፈልጋለሁ ብላ ቤት መግዛት እንዳሰበች እና እህትና ወንድም የላትም እህታችን። እናቷም ይህን ነገር ለማድረግ ተሯሩጣ ለመግዛት ቤቱን አቅሟ እንደማይፈቅድ እንደማይችል ነግራናለች። እንግዲህ በጣም የምትወዳት የምታምናት ጓደኛዋ አብሮ አደጓ ይህን ነገር እንድታደርግላት ትለምናታለች። ጓደኛዋም ችግር የለውም ከኔ የሚጠበቀውን አደርጋለሁኝ፣ እገዛልሻለሁ፣ ገንዘቡ ያንቺ አይደል እንዴ ብላት ገንዘቡ ተልኮ ጓደኛዋ ቤቱን በደላሎች አጠያይቃ ቤት እንደገዛችላት ካርታውን ሙሉ ስሙን በራሷ ያው ውክልና ማድረግ ስለማትችል እህታችን አሜሪካን ሀገር ስለሆነች ጓደኛዋ በራሷ ስም ነው መግዛት የምትችለውና በራሷ ስም እንደገዛች ቤቱን ነግራት ቤቱን ፎቶ አንስታ ዋትሳፕ ላይ ቴሌግራም ላይ ልካላታለች። እንግዲህ ወዳጅ ዘመዶቿ ከኛ ይልቅ ጓደኛሽን አመንሻት አምነሻት ነው ብለው ቤቱን እንዳልገዛችና እንዳጭበረበረቻት ብሯን እንደበላቻት ወዳጅ ዘመዶቿ ሲነግሯት ስጋት ውስጥ እንደገባችና እንደፈራች እህታችን አጫውታናለች። በእውነቱ ይህን ቪዲዮ ስላስገደደችኝና እንድሰራላት ስለጠየቀችኝ ነው። በቃ ከአቅሜ በላይ ስለሆነ ነው ለመስራት የተገደድኩት። ቤተሰቦች እንግዲህ ጓደኛዋ ቤቱን እንደገዛችላት ነግራታለች። ግን ወዳጅ ዘመዶቿ እንዳልገዛች ብሯን እንደተበላች እህታችን ደግሞ ስጋት ውስጥ እንደገባች በጣም እንደፈራች ነግራናለች። ቤተሰቦች እንግዲህ ጓደኛዋን እንድጠይቅላት እንዳወጣጣት እቺ እህታችን ከብዙ ቆይታ በኋላ ቤቱን መሸጥ እንደምትፈልግና ለጓደኛዋ ሽጪልኝ ብላ እንደነገረቻት ጓደኛዋም እሺ ብላ ለደላሎች እንደነገረቻትና ቤቱ እንዲሸጥ ፈልጋ ከዛ ከትንሽ ቆይታ በኋላ ቤቱ እንዳይሸጥ ብላ መልሳ እንደነገረቻት ነግራናለች እህታችን። ቤተሰቦች እንግዲህ ሽጩ ስላለቻት ቤቱን እኛ ጓደኛዋን ለማወጣጣት ሽጪ እንደተባለች ከዚህ በፊት ስለሰማን እንደሰማን አድርገን ደላሎች እንደነገሩ ቤቱን መግዛት እንደምንፈልግ አድርገን ጓደኛዋን እንደምንም ጠርተን እስቲ ለማወጣጣት እንሞክራለን። እንግዲህ ቤተሰቦች ያለሁበት ቦታ ቀጥሬያታለሁኝ፣ እንድትመጣ ነግሬያታለሁ። እየመጣች እንደሆነ ነግራኛለች። እስቲ የሚሆነውን እናያለን። ያው እንግዲህ ያለሁበት ቦታ ጫጫታ ነው። ያው ጸጥ ያለ ቦታ ላይ እንዳትጠራጠር ነው ይሄን ነገር እንትን ያልኩትና ሰው ያለበት አካባቢ ነው የቀጠርኳት። እየመጣች ነው። እስቲ እንከታተል የሚሆነው። ተመልካቾች እንግዲህ ቤተሰቦች ቆየች፣ በጣም እየጠበቅኳት ነው። መጣው ደርሻለሁ ካለችኝ በጣም ቆይታለች። እንግዲህ እስቲ እየጠበቅኳት ነው። ሰላም ደህና ነሽ? እንዴት ነሽ? ሰላም ነው አለን ደህና ነሽ?
አለን። አለን አለን።
እንኳን ደህና መጣሽ።
እንኳን ደህና ቆየህ።
ቆየሽብኝ በጣም።
በጣም ይቅርታ መንገድ ተዘጋግቶብኝ ነው።
ችግር የለውም። ጥሪዬን አክብረሽ ስለመጣሽ በጣም አመሰግናለሁ በእውነት።
ኧረ ችግር የለውም።
ቆንጆዬ ነሽ ደግሞ።
አመሰግናለሁ።
በእውነት መልክሽ ሁሉ ፀጉርሽ ብዙ ነገር በጣም ያምራል።
እውነት አመሰግናለሁ። ኧረ እባክህ አይ እያንዳንዱን ጠርተህ ብታደናንቅ አይሻልም?
አይ አሪፍ ነው። በቃ ብቻ ሙሉ አሪፍ ነው። በጣም ታምራለሽ።
እውነት አመሰግናለሁ። እሺ።
እና ደህና ነሽ?
ደህና ነኝ።
ሰላም ነው?
ይመስገን፣ ሁሉ ሰላም።
ሰላም ነው። ያው እንግዲህ አቻኩዬ ጠራሁሻ።
አዎ፣
በጣም ለትልቅ ጉዳይ ነው የፈለግኩሽ እና እንግዲህ አክብረሽኝ ስለመጣሽ በጣም አመሰግናለሁ በእውነት ከልቤ ነው።
ችግር የለውም። አመሰግናለሁ።
እና ትንሽ የጆሮ ችግር ስላለብኝ ምናምን ድምፅሽን ከፍ ብታደርጊ ደስ ይለኛል።
እሺ።
እና ሻይ ቡና ምናምን ምን ይምጣልሽ?
አይ በጣም ቸኩላለሁ። እውነት በጣም እንትን ስላልከኝ ነው የመጣሁት እንጂ የእውነት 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 የእውነት
ኧረ ገና ከመምጣትሽ ቸኩላለሁ።
አረ የሆነ ነገር ተጠቀሚ።
ሌላ ጊዜ በሰፊው አግኝቼ ካወራ ካለሁኝ፣ ለዛሬው ግን ይብራብኝ።
ያው ከመጣሽ ቸኮልሽ፣ ምንድን ነው?
በጣም busy ነበርኩኝ። በጣም ስለ አቻኮልከኝ።
እና ስራ ምናምን?
አሪፍ ነው። ምንም አይልም።
ህይወት?
ህይወት ምንም አትልም። ያው እየኖርንበት ነው።
እዚህ ሀገር ነው የምትኖሪ?
አዎ።
የራስሽ ስራ አለሽ?
አለኝ የራሴ ስራ።
ቤተሰብ፣ ቤት፣ መኪና?
አለን፣ እግዚአብሔር ይመስገን ሁሉ ነገር ያው።
አይ ደስ ይላል። እና ከቤተሰብ ጋር ነው የምትኖሪው ወይስ?
የፖሊስ ጥያቄ ያደረገው?
አይ አይደለም፣ ያው አላ ለመጀመሪያ ጊዜ ነው የተገናኘ ነው እንድንተዋወቅ፣ ከዚህ በኋላም ጓደኛ እንሆናለን ብዬ ተስፋ አደርጋለሁ። እንዴት መሰለሽ ማለት በሌላ አትይብኝ፣ ግን ያው በቃ ደግሞ ቆንጂዬ ነሽ በጣም ስላወኩሽ ደስ ብሎኝ
አመሰግናለሁ።
እና አሪፍ ጊዜ እንዲኖረን ብዬ ነው በቃ እንድናወራ እንድንጨዋወት ወዳጅነታችን ከፍ እንዲል እንዲሰፋ አስቤ ነው እና የሆነ ነገር ብትጠቀሚ ደስ ይለኛል በእውነት።
እኔም እዚህ ብቆይና ብጠቀም ደስ ይለኛል። እንዳልኩክ ነው፣ በጣም ቸኩለህ ስለጠራኸኝ ነው እንጂ በጣም busy ነበርኩኝ። እውነት ለማውራት ያረፈድኩትኝም ለዛ ነው።
እሺ ያው ይሁን እንግዲህ። እና ብቻሽን ነው የምትኖሪው ከቤተሰብ ጋር?
አዎ ብቻዬን ነው የምኖረው። ከቤተሰብ ከወጣን እኮ ቆየ።
ኦ የምር?
ቆየ።
በእውነት ብቻሽን ነው የምትኖሪው?
እውነት። አዎ።
አይ በጣም ደስ ይላል።
ምን ነው ደነቀክ?
የሆነ አላ አንቺን የመሰለች ቆንጆ ብቻዋን ከምትኖር።
አይ ያው እራስን እንቻል ብለን ከቤተሰብ ከወጣን ቆየክ። አንተሳ?
እኔ እዚህ ሀገር አይደለሁም የምኖረው። በእርግጥ ያው ቤተሰብ ምናምን የለኝም። ያው ብቻዬን ነው እኔ የምኖረው። እንዳልሽው ስራ ምናምን ነው የምሰራው እና ያው እየኖርን ነው።
No መኖር ደግ ነው እንግዲህ፣ የሚፈለገውም መኖርክ ነው።
አዎ
ሁሉ ነገር ደግሞ በጊዜው ይመጣል።
ልክ ነው እሱ ልክ ነሽ። እና ጌታ ሆይ የሆነ ነገር አዘሽ ሻይ ቡና ብንጨዋወት አሪፍ ጊዜ ብናሳልፍ ብዬ ነው የጠራሁሽ። እንግዲህ ቸኮልሽ አንቺ ከመምጣትሽ።
እንዳልኩህ እኮ ነው። አይ በጣም ደውለህ እንትን ስትለኝ ለአስቸኳይ ጉዳይ ምናምን ስትለኝ እኮ ነው የመጣሁት። እንዳልኩህ እኮ ነው በጣም busy ነበርኩኝ። እውነት ለማውራት ያው busy ከነበርኩበት በጣም አስቸኳይ ጉዳይ ነው ስትለኝ ነው እንደዛ ተቻኩዬም የመጣሁትኝማ።
እንግዲህ ምን ይደረጋል፣ ከመጣሽ አክብረሽኝ ስለመጣሽ ግን በጣም አመሰግናለሁ። ደግሞ በቃ አሁን ድጋሚ ልንገርሽ በሆነ በጣም ቆንጆ ነሽ፣ በጣም ቆንጆ።
ኦ አራት አሽኮረመመኝ።
ላሽኮረምሽ እኮ አይደለም፣
እውነት እንደዛ ነው ሀሳብክ።
ደስ ትያለሽ በጣም በእውነት ከለርሽ ሁሉ ነገር በእውነት።
አመሰግናለሁ። እውነት አመሰግናለሁ። ኧረ እባክህ። አይ እንደዛ ከሆነ ቅድም እንዳልኩህ እያንዳንዱን ክፍል እየጠራክ ብታደናንቅ ይሻል ነበር።
አይ ይሻላል፣ እንደዛ ይሻላል።
ነው
ግን አላ በጣም ነው የምታምሪው በእውነት ውብ ነሽ።
ከልብክ ነው።
ከልቤ ነው የምሬን ነው።
እሺ አመሰግናለሁ። እንደዛ ከሆነ።
እና የምትሄጂበት ቦታ አለ ወይስ ምንድን ነው እሱ?
አለ። አዎ አለኝ።
ማለት የምትሰሪው ምንድን ነው?
መናገር አለብኝ ግዴታዬ ነው።
እሱ ግድ አይደለም በእርግጥ ግን ያው ለማወቅ ያህል ስለሆነ ብትነግሪኝ።
አይ ስራ ካልኩ ያው በቂ ነው ብዬ አስባለሁ። ሰራተኛ ነኝ ካልኩ በቂ ነው ብዬ አስባለሁ።
እሺ ይሁን እንግዲህ ምን ይደረጋል።
እንደዛ ነገር።
ምን መሰለሽ ያው ቸኮልሽብኝ ግን በእውነት በጣም ብናወራ ደስ ይለኛል።
እሺ። እና አይ እኔም ደስ ይለኝ ነበር። በእርግጥ ግን ወደ ጉዳዩ ብንገባና ሀሳቡን ብታወራ ደስ ይለኛል።
አይ ቸኮልሻ በጣም።
በእርግጥ እንደ ቸኮልኩ ይገባኛል።
ያው በደንብ ብንተዋወቅ ብዬ እኮ ነው።
ያው ስራ ስላለብኝ ነው። በጊዜ ሂደት እንታወቃለን።
በደንብ ብናወራ አሪፍ ነው።
ሰፊ ሰዓት ምናምን ሲኖረን እንገናኛለን። ግን ለዛሬ ስራም ስላለብኝ አሁን እገባለሁ ከሰዓት። So እቺን ሰዓት ልጠቀምና ሀሳቡን ያንተን ሰምቼ ልሂድ ብዬ እኮ ነው የመጣሁት።
ይቻላል። በእርግጥ ለምን መሰለሽ የፈለግኩሽ የሚሸጥ ቤት እንዳለ ሰምቼ ነበር እና ቤት ትሸጣለች የሚባል ነገር ስለሰማሁኝ ቤት የሚገዛ ሰው አለ እና ከዛ ሰው ጋር ላገናኝሽ እና የሚገዛውን ሰው አገናኝቻችሁ ቤቱን ብትሸጪ የሚሸጥ ነገር አለ የሚባል ነገር ስለሰማው ነው። እና ቤቱን አይቼዋለሁ፣ እኔ በጣም ወድጄዋለሁ። በጣም የሚያምር ቤት ነው። እና ያንቺ ነዋ? ገዝተሽ ነው ሰርተሽ ነው ወይስ እንዴት ነው? እሱ ውርስ ነው?
ሀሳቡን ትቼዋለሁ። ቤት የመሸጡን ሀሳብ ትቼዋለሁ።
የመሸጡን በእውነት?
የእውነት።
ለምን?
የሆነ ጊዜ በጣም ፈልጌ ነበር ለመሸጥ። አሁን ላይ ግን የመሸጥ ሀሳብ የለንም፣ እቅድም የለንም። ትተነዋል። በእርግጥ
Okay።
ትቼዋለሁ።
አይ ግን ትሸጣለች ምናምን ብለው ስለነገሩኝ ቤቱንም ስላየሁት በጣም ስለወደድኩት ነው ላናግርሽ የጠራሁሽ እና ብትሸጪው ደስ ይለኛል ቤቱን። እንዴት አይ በአሪፍ ዋጋ የሚገዛ ሰው ነው ያመጣለሁ።
እንዳልኩህ እኮ ነው።
ቤቱን ብትሸጪው ደስ ይለኛል በእውነት።
አይ ብያለሁ እኮ በሰዓቱ በጣም ፈልገን ነበረ። አሁን ሀሳቡን ትተነዋል የመሸጡ። ያው ብሸጠው ደስ ይለን ነበር። ሀሳቡን ስለተው
ቤተሰብ ነው የሚሸጠው የነበረው ቤቱን?
ቤተሰብ እንኳን አይደለም፣ የጓደኛዬ ነው።
እሺ።
ጓደኛዬ ማለት ያው አብሮ አደጌ ናት እና እሷ ውጭ ሀገር ነው የምትኖረው። Family ም ብዙም እንትን የሉም። እናቷም ደግሞ በጣም እንደዚህ አይነት ነገር ላይ ደካማ ናት። ደካማ ናት ስልክ አላ አቅመ ደካማ ናት። ለዛ ነው ኃላፊነቱን ወንድም እህትም ስላልነበራት ኃላፊነቱን አብሮ አደግ ነን፣ ጓደኛማቾች ነን። እንግዲህ ያው ጓደኛ ስትሆን የሆነ ኃላፊነት የሚባል ነገር አለ። በእርግጥ በዛን ሰዓት ደውላልኝ እንደዚህ አይነት ቤት ምናምን ስትለኝ እሺ ብዬ ምን ችግር አለው ምናምን ብዬ ገዝቼላት ነበረ። በሰዓቱ ደግሞ እንዲሸጥ የፈለገችው እሷ ነበረች። So ደግሞ አሁን ሀሳቡን ስለተወች መሸጥ አልችልም፣ ቤቱ የእሷ ስለሆነ። እሷ
Okay። እሷ መታ ነው የገዛችው እዚህ?
አይ no፣ ቤቱ በእኔ ስም ነው፣ በእኔ ስም ነው።
በእውነት? እንዴ? እሷ እዛ ናት ያለችው
ብር ልካ ነው። አዎ እሷ እዛ ናት፣ ውጭ ሀገር ነው የምትኖረው። በእኔ ስም ነው የተገዛው።
ቤቱ በአንቺ ስም?
አዎ በእኔ ስም ነው።
በእውነት?
ምን ነው ገረመክ?
አይ ያው አላ በዚህ እድሜሽ እንዴት ምናምን ያንቺ የሆነ ምናምን ብዬ ቤቱን ስላየሁት።
አይ የጓደኛ እንዳልኩህ እኮ ነው የጓደኛዬ ነው። እንድሸጥላት ምናምን ጠይቃኝ ነበር። በዛን ሰዓትም ለደላሎች ምናምን ለሁሉም ነግሬ ነበረ። መሀል ላይ ሀሳቡን ስለቀየረች አሁን የመሸጡ ነገር ትተነዋል። Maybe እሷ ስትመጣ አሁን ሀሳቡ እሷ ስትመጣ ምናምን ልንሸጠው እንችላለን።
ከነ ነው የተዋችሁት ወይስ? አይ ግን እኔ ደላሎች እንደዛ አይደለም ያሉኝ። አሁን ይኸውልሽ አሪፍ ቤቱን ሄጄ አይቼዋለሁ። እኔ አሪፍ ቤት ነው ወድጄዋለሁ፣ እውነቱን ስነግርሽ እና የሚገዛ ሰው አለ። ስለዚህ በተሻለ ዋጋ በተሻለ ገንዘብ እጥፉን ወይ የሚገዛልሽ ሰው አምጥቼ ለምን አትሸጪውም? ቤቱ በአንቺ ስም ከሆነ እንደውም እኮ ለምን መሰለሽ እሷ እዛ ካለች ቤቱ በአንቺ ስም ከሆነ መሸጥ እኮ ትችያለሽ። አንዴ
ያልኩህ ግን ገብቶሃል
አይ ገብቶኛል፣ ተረድቼሻለሁ።
ብያለሁ። ቤቱ አይሸጥም። በመጀመሪያ ደረጃ ደግሞ የኔ አይደለም፣ እኔ እንዳልሸጠው የኔ አይደለም፣ የጓደኛዬ ነው። ገባክ? በሀደራ መልክ ነው እኔ ጋር ያስቀመጠችው። እናቷ አለች፣ አቅመ ደካማ ስለሆነች ነው ኃላፊነትን የመሰለ ያን ሁላ ብር እኔን አምና ከሰጠች ድረስ እኔ እንዴት ነው የምሸጠው የእሷን ቤት? ምን ለማለት እንደፈለግ አልገባኝም።
አይ እንዴት መሰለሽ፣ ይኸውልሽ ሀሳቤን ግልጽ ላድርግልሽ። ቤቱን በገዛሽበት ብር ሳይሆን ከዛ እጥፍ በተሻለ ገንዘብ ላሻሽጥልሽ እችላለሁ። ይኸውልሽ ይህ እውነቱን ስነግርሽ ምን መሰለሽ፣ እሷ የኔ እኮ ይሄ ቤቱ እኮ ትዝም አይላትም እኮ አንዴ እዛ የኔ የራሷን ኑሮ እየኖረች ነው፣ አሪፍ ኑሮ እየኖረች ነው የሚሆነው። አንቺ ወይ ቤቱን ሽጠሽ እኮ ህይወትሽን መለወጥ ትችያለሽ።
አንተ በጣም ችግር ያለብህ ሰው ነህ፣ ሳይ ሳይ ማለት ነው።
አይደለም እንደዛ አይደለም። ይኸውልሽ ቤቱን በተሻለ ዋጋ ላሻሽጥሽ ሀሳቡ ቢቀርም ያው ብር የሚጠላ የለም እኮ አንዴ የተሻለ ብር እኮ አንቺ ወይ ሌላ ቤት በቅናሽ እኮ ልትገዢ ትችያለሽ።
ምንድን ነው ሀሳብህ?
ሌላ ቤት ግን ይሄን ቤት ብትሸጪው በአሪፍ ዋጋ ላሻሽጥልሽ እና አንቺም ተጠቀሚ እኔም ልጠቀም። እንደዛ ነው የምልሽ።
ልንገርህ፣ ቤቱ አይሸጥም፣ አይሸጥም።
አይ ይኸውልሽ ስሚኛ፣ አይደለም አይሸጥም የሚለውን ሀሳብ አንሹ። አይሸጥም የሚለውን ሀሳብ ተይውና ብር የሚጠላ የለም አንዴ። እሺ አንቺ ብር ትጠያለሽ?
አልጠላም፣ አልጠላም።
አትጠይማ። እኔም ብር አልጠላ። So ይሄን ቤት ሽጠሽው በአሪፍ ዋጋ ወይ የሆነ አነስ ያለ ቤት ምናምን ገዝተሽላል ለእሷ እኮ እንትን ማለት አንቺ እኮ ይሄን በአሪፍ ዋጋ ሽጠነው እኮ ህይወትሽን መለወጥ ትችያለሽ። የምሬ ነው የምነግርሽ።
ልንገርክ፣ ህይወቴ በእሷ ብር አይለወጥም። እሷ በለፋችሁ አመታትን እዛ እንደዛ ተቸግራ በሰራችሁ ብር የኔ ህይወት አይለወጥም። በመጀመሪያ ደረጃ ታማኝነት ደግሞ ከምንም በላይ ነው። አምና እኔ ጋር ካስቀመጠች ድረስ ደግሞ እኔ እንደዛ ላረግ አልችልም።
አይ ይኸውልሽ፣ አልተረዳሽኝም።
አበቃ። ከዚህ በላይ እንዴት ልረዳክ?
ሀሳቤን አልተረዳሽም።
ምን አይነት ሀሳብ ነው ያለክ?
እንዴት መሰለሽ፣ ቅድም ብዬሻለሁ፣ አንቺን ብር አትጠይም፣ እኔም ብር አልጠላም አይደለ?
አሃ። አልጠላም። አዎ።
በአሪፍ ዋጋ እንሽጠው ቤቱን።
የሰው ብር እኔ ምን ያደርግልኛል? እኔ ጋር መቶ ራሱ ህይወቴ በእሷ ብር አይቀየርም።
ህይወትሽን ቀይሪ። የኔ እሷ ይሄን ቤት እኮ ይሄን ቤት እኮ ይኸውልሽ፣ ይሄን ቤት ትዝ አይላትም እኮ፣ ይሄ ቤት ትዝ አይላትም።
አይቀየርም። ኧረ እባክህ አንተ ለምን አታስታውሳትም?
በእውነት እሷ ይሄኔ የተሻለ ኑሮ እየኖረች ነው እዛ። አንቺ ለምን ህይወትሽን አትቀይሪም ሽጠሽ?
ህይወቴ በእሷ ብር አባቱ አይቀየርም። ነግሬሃለሁ፣ እቤቱ አይሸጥም። Maybe እሷ ፈልጋ እንደውም እዛኔም ለአንተ አንሸጥ። ምንድን ነው ችግርህ?
የተሻለ ገንዘብ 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 ነው።
ያማል።
ይኸውልሽ፣
ገንዘብ። ኧረ እባክህ አንተ አንተ ነክ፣ እኔ ደግሞ እኔ ነኝ።
ይኸውልሽ፣ እሱ ልክ ነሽ፣ እሱ ልክ ነሽ።
ይሄ አንተ የምታደርገውን ያንን እንዲህ ሽጠሽ ለእሷ እንደዚህ የሚባለውን ነገር እኔ አላረግም። አንተ ከዚህ በፊት አድርጋ ልትሆን ትችላለህ። እኔ ደግሞ መቼም አላረገውም።
ይኸውልሽ፣
ጓደኛዬ ናት፣ አብሮ አደጌ ናት።
እሺ።
ገባክ?
እሺ። አይ ልክ ልትሆኚ ትችያለሽ፣ አላውቅም። ግን በተሻለ ገንዘብ ሽጠሽ ወይ የሆነ ቤት እኮ ለእሷ መግዛት ትችያለሽ እኮ። ይሄን ቤቱን ሽጪው።
ከገንዘብ ርዕስ ውጣ።
እኔም ልጠቀም፣ አንቺም ተጠቀሚ።
ኧረ እባክህ እንጠቀም።
እውነቱን ስነግርሽ ደግሞ ቆንጆ ነሽ አንቺ፣ የሆነ ነገር መለወጥ ትችያለሽ።
ወይኔ በመድኃኒዓለም።
እንዴ ይሄን መልክ ይዘሽ አንቺ ኧረ የሆነ ነገር እኮ ማድረግ ትችያለሽ።
እየመከርከኝ ባልሆነ።
ነው ምክር አይደለም።
እሺ።
ይኸውልሽ ቤቱ ይሸጥና በአሪፍ ዋጋ እኔ አሪፍ ሰው ላምጣ፣ በአሪፍ ዋጋ ይሸጥና አንቺም ተጠቀሚ እኔም ልጠቀም። ወይ ካስፈለገ እኮ አንቺ እኮ በአሪፍ ዋጋ ሽጠነው እኮ የሆነች ቤት ገዝተሽ እኮ ቤትሽ ነው ማለት ትችያለሽ። እሷን እኮ አንዴ
ነግሬካለሁ አባቱ፣ እየሰማኸኝ ነው?
ሰምቼሻለሁ እኮ።
ከሰማኸኝ ቤቱን አልሸጠውም። የእኔ አይደለም የጓደኛዬ ነው። በእኔ ስም ሆነ ማለት ደግሞ ቤቱን እሸጣለሁ ማለት አይደለም።
መሸጥ ትችያለሽ።
በእኔ ስም ነው ማለት የእሷን ብር ደግሞ የእሷን ቤት እኔ አልሸጥም።
እኔም ልጠቀም እኔም ልጠቀም።
ስትመጣ እራሷ ትሸጠዋለች።
ያው እንደ ጓደኛ አሁን ይኸውልሽ ይኸውልሽ አሁን ተዋወቅን አይደለ?
Maybe ዛኔ ደግሞ ልነግርህ እችላለሁ።
ያው አንቺም ስለ እኔ ብዙ አታውቂም፣ እኔም ስለ አንቺ ብዙ አላውቅም። በእርግጥ ያው ጓደኛ መሆን እንችላለን። By the way እኔ አሪፍ ቤት ላገኝልሽ እችላለሁ። ይሄ ቤት ይሸጥና ለእሷ የሚሆን አሪፍ ቤት ላገኝልሽ እችላለሁ። ስለዚህ አንቺም ተጠቀሚ፣ እኔም ልጠቀም። እውነቱን ነው የምነግርሽ።
አንተ ሌሎች
ሌላ ደላላ መጥቶ ይኸውልሽ፣ ሌላ ደላላ መጥቶ ቤቱን አሻሽጦ ከሚጠቀም እኔም ልጠቀም፣ አንቺም ተጠቀሚ።
አላረገውም። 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 ሰማኝ፣ አንድ ነገር ልንገርክ። አንተ ወንድምህ ውጭ ሀገር ኑሮ የእሱን ቤት ቢያስቀምጥልክ እንደዚህ ገዝተክ ምናምን አስቀምጥልህ እንደዚህ ነው የምታደርገው?
በእርግጥ
ተው እኮ በቃ የኔና የእሷን ጓደኝነት ተው። የኔና የእሷ ጓደኝነት እንደ እህት ስለሆነ መቼም አላረገውም። መቼም።
ህይወትሽን መቀየር ትቻለሽ በዚህ ገንዘብ።
ህይወቴ በእሷ ብር አይቀየርም። ነግሬካለሁ። ድሮም የተቀየረ ህይወት ነው ያለኝ። ደግሞ በእሷ ብር እሷ በለፋችሁ በላባ የኔ ህይወት አይቀየርም። Maybe አንተ የምታደርገውን ደግሞ ይሄንን ወጥ ባይ እኔ እንዳደረገ እንዳታደርገኝ።
ይኸውልሽ፣ ተረጋጊ። አይደለም ተረጋጊ። እንደዛ አይደለም፣ እንደዛ አይደለም። ተረጋጊ። እንደ ትልቅ ሰው እናውራና ብር ያስፈልገናል፣ ለሁላችንም ብር ያስፈልገናል። ስለዚህ አንቺ ወጣት ነሽ፣ ቆንጅዬ ነሽ፣ ደግሞ በዛ ላይ አቅም አለሽ፣ የሆነ ነገር መቀየር አቅም ስላለሽ ሽጪው በቃ ቤቱን። የምሬን ነው የምነግርሽ በእውነት።
እኔ የምሸጥ ብሆን እኮ still አላወራም። እስከዚህ ሰዓት ቁጭ ብዬ ስራዬን ፈትቼ ይሄን አላወራም። ምሸጥ ቢሆን በስልክ ነበር እሸጥልሃለሁ የምለው።
አትሸወጂ፣ የምር ነው የምነግርሽ።
አልተሸወድኩም። አንተ ነህ እየተሸወድክ ያለው።
አትሸወጂ፣ ሞኝ አትሁኚ፣ ሞኝ አትሁኚ።
ኧረ በመድኃኒዓለም ስንት ሰው ነው ያለው?
እንጠቀም።
አንተ በጣም ሳይ ሳይ ማለት ነው ችግር ያለበት ሰው ነው እንጂ እንዲህ አመጣጥክ ራሱ አላማረኝም።
አይደለም፣ እንደዛ አይደለም። ይኸውልሽ አዳምጪኝ።
ምንድን ነው የሚያወራው?
ይኸውልሽ አይደለም፣ ተረጋጊ። እንደዛ እኮ አይደለም፣ እንደዛ አይደለም።
ኧረ ወደዛ እባክህ ወደዛ። ከዚህ በኋላ እንዳትደውልልኝ እሺ። ስነ ስርዓት ያዝ።
አንቺ ለራስሽ ብዬ እኮ ነው።
ሂድ ወደዛ።
አይገባትም እንዴ? ምን አይነት ትሽ አይገባሽም እንዴ?
እንዳትደውልልኝ ስነ ስርዓት ያዝ።
ለራስሽ እንድትጠቀሚ እኮ ነው አይደል እንዴ? ምን አይነት እንግዲህ ተመልካቾች አይታችኋል የተፈጠረው። ውይ ያው እንግዲህ አይታችኋል የተፈጠረውን ነገር። ቤቱን መሸጥ እንደማትፈልግ ነግራናለች።
ካለችበት ጭንቀት ካለችበት ሀሳብ እንደምትገላገል ተስፋ አደርጋለሁኝ። እንግዲህ በስብሻለሁ። ይኸው በጣም ስላያችሁ ቪዲዮን ስለተከታተላችሁ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። እንግዲህ ቀጣይ በሌላ ቪዲዮ እንገናኛለን። ወዳችኋለሁ።